ጉርሜሳ ይላል።
እኔ ነኝ።
ሁለተኛው ደግሞ ገርቢ ይላል።
አባቴ ነው። በኢየሱስ
ተፈትቻለሁ በለኝ እስቲ።
ተፈትቻለሁ።
እኔ የምልህ እታለም ማን ነች?
ታለም ባለቤቴ ናት።
አንተ ፊት ላይ D ፊደል አየሁ፣ እሷ ጀርባም ላይ D ፊደል አየሁ። የጌታ መንፈስ እዛ ቤት ላይ በኃይል ይግባ፣ ስራ ይስራ፣ ታሪክ ይቀየር።
ይግባ፣ ይስራ፣ ይቀየር።
ደነቀ ማን ነው?
እኔ ነኝ።
ደመቀ ማን ነው?
ኢታለማው አባት ነው።
በጌታ በኢየሱስ ስም የትኛውም የእርግማን ጉልበት ከቤት ላይ የተመታ ይሆን።
አሜን።
ከኑሮህ ላይ የተመታ ይሆን።
አሜን።
ከዘር ላይ የተመታ ይሆን።
አሜን።
እንዴት ነህ? እግዚአብሔር ይኸውልህ ሶስት በሚባሉ ወራቶች 90 ቀናት ባልሞሉት ውስጥ ነገር ሲቀይር አይቻልም።
አሜን።
እግዚአብሔር የሰጠህን ነገር ሰው ሊወስድብህ ነው። ቅድም ብያለሁ፣ ሰው ያስራል፣ እግዚአብሔር ይፈታል ብያለሁ።
አሜን።
ጭራሽ ሰበብ እየተፈለገብህ እኮ ነው።
እውነት ነው።
እስቲ አልታሰርም በል።
አልታሰርም በኢየሱስ።
አንተን አየው። አንተ ፊት ላይ ጠላት ተማምሎ ደብዳቤ ሊያጽፍብህ ሲል አየው። ሁለት በ capital letter GG ፊደሎች አየው። ሁለት GG ፊደሎች አየው። ከዛ አነበብኳቸው። አንደኛው ጉርሜሳ ይላል።
እኔ ነኝ።
አንተ ስምህ ነው?
አዎ።
እሺ፣ አንደኛው ጉርሜሳ ይላል። G ን ያዙልኝ። ሁለተኛው ደግሞ ገርቢ ይላል።
አባትህ ነው። በኢየሱስ
ተፈትቻለሁ በለኝ እስቲ።
ተፈትቻለሁ።
ድገምና በል።
ተፈትቻለሁ።
ድገምና በል።
ተፈትቻለሁ።
ምንም በማታውቀው ጉዳይ ገና የገባህበት ቦታ ላይ ጠላት ሌላ ነገር እያሰናዳ የእግዚአብሔር እጅ ድንገት ጣልቃ ገባ።
አሜን።
እስቲ ነገር የተቀየረ በል።
ነገር የተቀየረ፣ ታሪክ የተቀየረ በኢየሱስ።
ታሪክ የተቀየረ በል። ስራ አካባቢ ሰላም ነው።
አይ ደብዳቤ ደርሶኛል ትናንት።
ሰው ከማይወጣበት አይደል እንደ እግዚአብሔር አውጥቶ ያመጣህ?
እውነት ነው።
እ?
እውነት ነው።
በጣም remote area ውስጥ ነበርክ።
በጣም።
ለኋላ አትመለስም።
አሜን።
ባንተ ላይ ደብዳቤ የተጻጻፉትን አይቻለሁ። እግዚአብሔር ምክራቸውን ሰልፋቸውን አፍርሼዋለሁ።
አሜን።
ወደ ሌላ ክብር አስገብቻለሁ።
አሜን።
ወደ ሌላ በረከት አስገብቻለሁ።
አሜን።
አዲስ ነገር በህይወት ላይ አድርጌያለሁ አለ።
አሜን።
እግዚአብሔር ሆይ በል።
እግዚአብሔር ሆይ ያንተ የሆነ ስጦታ ሁሉ ለእኔ መልካም ስለሆነ አመሰግንሃለሁ።
ያንተ የሆነ ስጦታ ሁሉ ለእኔ መልካም ስለሆነ አመሰግንሃለሁ። ቅድም ስለ አብርሃም እያወራው ነበር፣ ስለ ይስሐቅ እያወራው ነበር። ከዛ ደግሞ እግዚአብሔር የሰጠውን ስጦታ ደግሞ መልሰ ደግሞ ስጠኝ አለው አይደለ? መስዋዕት ፈለገ እግዚአብሔር። ከዛ ያንን መስዋዕት ይዞ ሞሪያም ተራራ ላይ ሲወጣ፣ ተራራው ላይ መውጣት ሲጀምር ያ ለመስዋዕት የተዘጋጀው ይስሐቅ አንድ ጥያቄ ጠየቀው አይደል? አባቴ ያለው የመስዋዕቱ በግ። ከዛ አብርሃም ምን አለ?
እግዚአብሔር ያዘጋጃል።
Okay፣ አሁን ሁለት ነገር ልንገርህ። በመሰረቱ ትክክለኛ ቃል ነው የተነገረ፣ አዋጅ ነው የታወጀብህ። ለአንተ ነገር ለአንተ ጉዳይ የመጀመሪያው እግዚአብሔር ያዘጋጃል።
አሜን።
ግን የሚገርም ነገር አንተ ለምትጨነቅበት ጉዳይ የመስዋዕቱን በግ እግዚአብሔር ያዘጋጃል ያለህ ሰው አለ የለም?
አለ።
እኔ ምልሽ አንቺ ስምሽ ማን ነው?
ህይወት።
ምን አለች እሷ?
ህይወት።
እ? አወካት?
አዎ።
እሺ፣ ይህንን ቃል ብልሃለች አላለችህም?
ብላኛለች።
የእግዚአብሔርም ቃል እንዳለው እንደዛ ባሪያይቱም በእምነት እንደተናገረችው እንዲሁ እግዚአብሔር አደርገዋለሁ።
አሜን።
የመስዋዕቱን በግ እግዚአብሔር ያዘጋጃል ብቻ ሳይሆን ዛሬ ደግሞ እኔ የምነግርህ እግዚአብሔር አዘጋጅቶታል።
አሜን።
ከእሷ ጀርባ በ D ፊደል የሚጀምር ስም ታውቃለህ?
አዎ።
በቃ እንዳትጠራው ጀርባ አይደለ?
አዎ።
በቃ የመስዋዕቱ በግ እዛ ታስረዋል።
አሜን።
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጥበብ ቤቷን ትሰራለች፣ ስንፍና ግን ታፈርሰዋለች። አሁን ተመለሽ። የሁሉ መልእክት ያንቺ ነው። እሺ፣ ያንቺን እንባ ያንቺን ለቅሶ እግዚአብሔር አይቶታል። እንባሽ ለቅሶሽ ደግሞ ነገሩን የባሰ ያበላሸዋል። በህይወትሽ ላይ ከባባድ ነገሮችን አምጥቶብሽ እንኳን ዋጥ አድርገሻል፣ ችለሸዋል።
ልክ ነው።
ልክ ነው ማወራ አይደል?
ልክ ነው።
በቃ ግድ የለሽም። Okay፣ ያን ነገር አንቺ አሁን መቀየር ትችያለሽ?
አልችልም።
ያንቺ እጅ፣ የሆነ ሰው እጅ፣ የኔ እጅ ይችላል?
አይችልም።
የማን እጅ ነው ያንን የሚችለው?
የእግዚአብሔር።
እግዚአብሔርን እቀይረዋለሁ አለ። በቃ በጌታ በኢየሱስ ስም ዛሬ ለቤትሽ ጸለይኩ፣ ለህይወትሽ ጸለይኩ።
እሺ፣ አሜን። አሜን። አሜን።
ከዚህ ቀን ጀምሮ ያደከመሽ ሁሉ በናዝሬቱ ጌታ በኢየሱስ ስም ከቤት ከህይወትሽ ላይ ለዘላለም ይመታ።
አሜን።
በጌታ በኢየሱስ ስም አልፎ መሄድ ይሆንልሽ።
አሜን።
እግዚአብሔር ምርኮ አድርጎ አሳልፎ ይስጥሽ።
አሜን።
ባለቀሽበት ፈንታ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ምርኮሽን መልሶ እንደገና በምስጋና ያቁምሽ፣ እንደገና በምስክርነት ያቁምሽ።
አሜን።
እኔ የምልህ እታለም ማን ነች?
ታለም ባለቤቴ ናት።
አንተ ፊት ላይ D ፊደል አየሁ፣ እሷ ጀርባም ላይ D ፊደል አየሁ። የጌታ መንፈስ እዛ ቤት ላይ በኃይል ይግባ፣ ስራ ይስራ፣ ታሪክ ይቀየር፣ ጸሎት ይመለስ፣ ጥያቄ ይመለስ።
ይግባ፣ ይስራ፣ ይቀየር፣ ይመለስ፣ ይመለስ።
ደነቀ ማን ነው?
እኔ ነኝ።
ደመቀ ማን ነው?
ኢታለማው አባት ነው።
በተደጋጋሚ የሞት አዋጅ ሲታወጅብህ እግዚአብሔር ሲያሳልፍ አየሁ።
እውነት።
በተደጋጋሚ ጠላት በባዶ ሊያወጣና ሊሸኝ ሲል እግዚአብሔር ተጠንቅቆ ሲያመጣ አየሁ።
ትክክል።
አሁንም እግዚአብሔር በነገርህ አልፌያለሁ አለኝ።
አሜን።
በመንገድህ ላይ አልፌያለሁ አለኝ።
አሜን።
እታለም በምትባለዋ ሴት ተከትሎ የመጣ በጌታ በኢየሱስ ስም የትኛውም የእርግማን ጉልበት ከቤት ላይ የተመታ ይሆን።
አሜን።
ከኑሮህ ላይ የተመታ ይሆን።
አሜን።
ከዘር ላይ የተመታ ይሆን።
አሜን።
እታለምን ብቻ አይደለም፣ ሌላ ሰውዬ ደግሞ አየሁ። ከበደ የሚባል ሰውዬ፣ ከበደ።
የፋዘሬ ስም ነው።
ያንተ father ስም።
አዎ።
የሰዎች ነገር ሄዶ ሄዶ ዳር እንዳይደርስ የሚያደርግ ነገር፣ ሄዶ ሄዶ ጫፍ እንዳይደርስ የሚያደርግ ነገር፣ ሄዶ ሄዶ እንዳይከናወን የሚያደርግ ነገር አለ እዛ family ውስጥ። በኢየሱስ ስምና ስልጣን ከዚህ ቀን ጀምሮ ሰብሬዋለሁ።
አሜን።
በኢየሱስ ስምና ስልጣን ረግሜዋለሁ።
አሜን።
እየተፈታ መፈታት ይሆንልህ።
አሜን።
እየተባረክ መባረክ ይሆንልህ።
አሜን።
በጌታ በኢየሱስ ስም እንደ እግዚአብሔር ባሪያ ተናገርኩ፣ ሆነብህ።
አሜን።